ውድና የተከበራችሁ ኢትዮጵያን ሁላችሁም ሰላምና ፍቅር ከእናንተ ጋር ይሁን እያልኩኝ፣ ባለፈ መስከረም 17 ቀን ከዚህ ዓለም በሞት የተለየን ወንድማችን አርቲስት ማዲንጎ አፈወርቅ የቀብር ስነ ስርዓት ላይ ሁሉንም ያስቆጣውና ያሳዘነው ነገር ምንድን ነው የሚለውን ነገር ይዤላችሁ መጥቻለሁ። የአርቲስቱ ቀብር እንዳይካሄድ ምን ከለከለው? ገዳዩስ ማን ነው የሚለውን እስከ መጨረሻው ከኔ ጋር ብትቆዩ አብረን እንመለከታለን። ውድና የተከበራችሁ፣ እንደሚታወቀው አርቲስቱ ማክሰኞ ቀን መስከረም 17 ጠዋት ላይ የትንሽ አመመኝ በማለት ወደ ሆስፒታል በመሄድ ከዛም ሳይመለስ እስከ መጨረሻው አሸልቧል። እና ቢሆንም ግን የብዙ ወዳጅ ዘመዶቹ እንደዚሁም የአድናቂዎቹ ልብ ቢሰበርም አርቲስት ማዲንጎ አፈወርቅን ለመሸኘት መስከረም 19 ቀን ሐሙስ ወደ ቤቱ ተሰባስበው አስክሬኑን ከቤቱ አንስተው ወደ አንድነት ፓርክ ከዛም ወደ ስላሴ ቤተክርስቲያን ይዘው ተጉዘዋል። የዚህን ሰዓት ግን እጃቸውን ባፋቸው ያስጫናቸውና በጣም ብዙዎችን ያስቆጣቸው እንደዚሁም የሃይማኖት አባቶች እባካችሁ ብለው የተማጸኑበት ነገር ምንድን ነው? እኛ ስራችንን መስራት አልቻልንም፣ እባካችሁ ዞር በሉልን ብለው የሃይማኖት አባቶች ፍታታቸውን ትተው ቆመው ሲማጸኑ ነበር። እንደዚሁም የአርቲስቱ ቤተሰቦች በልባቸውን ያለውን ሀዘን እንኳን ጮኸው እንዳያለቅሱ ወይንም ደግሞ እየዬ ብለው እንዳይወጣላቸው እስከ መከልከል ደረጃ እንደደረሱ ነው መረጃዎች የሚያሳዩት። እሱም በሀገራችን ያለው አሳፋሪ ነገር ከቅርብ ጊዜ ወደዚህ የተስፋፋ የዩቱበሮች ካሜራ ነው። አዘነተኞቹ ላይ አይናቸው ላይ ካሜራ በመደቀን መሄጃ መቋሚያ እንዳሰጧቸው፣ አዘናቸውን እንዳያዝኑት ጭራሽም እንዳሳቀቋቸው ነው አንዳንድ መረጃዎች የወጡትኝ። ይህ አሳፋሪ ተግባር አርቲስት ዳዊት በሞተበት ጊዜም እንደነበረ፣ አሁን ግን በአርቲስት ማዲንጎ አፈወርቅ ላይ በጣም እንደበዛ፣ ሰው በአጥር ላይ በሾህ ላይ እየተንጠላጠለ መቃብር ውስጥ ገብቶ መቅረጽ ብቻ እንደቀረው አስታውቀዋል። የሃይማኖት አባቶች ፍታት ላይ በነበሩበት ሰዓትም ፍታታቸውን አቋርጠው እባካችሁ ዞር በሉልን፣ ስራችንን እንስራበት በማለት ሲማጸኑ ነበር። አዘንተኞችም አዘናቸውን ከማዘን ይልቅ የእነሱ ካሜራ አይናቸው ላይ ስለተደቀነ ተሳቀው እንደሆነ የዋሉትኝ ብዙ መረጃዎች ወጥተዋል። የአርቲስት ማዲንጎ አፈወርቅ አድናቂዎች በቀብር ስነ ስርዓቱ ላይ የተገኙ ብዙዎቹ በ social media ላይ ተቃውሟቸውን አሰምተዋል። የኢትዮጵያ YouTuber ነን የምትሉ እናንተ ለብር ብቻ ያደራችሁ፣ የሀብታሞች ሞት የሚያስደስታችሁ፣ የራሳችሁ ፈጠራ የሌላችሁ በማለት ብዙዎቹ ተቃውሟቸውን አስቀምጠዋል። ከተቃውሞም ባሻገር ማሳሰቢያ ሰጥተዋል። ብዙ ባለሀብቶች ሞት ማንም ቤት አይቀርምና ነገ ተነገ ወዲያም እናንተ ቤት ሊያንኳኳ ይችላል። ግን ለአንዳንድ ስግብግብ ዩቱበሮች እንደዚህ ሀዘናችሁ ስርዓት እስከሚያጣ ድረስ፣ አባቶች ፍታት መፍታት እስከሚያቅታቸው ድረስ፣ እንደዚሁም መቃብር ውስጥ መግባት እስከሚቀራቸው ድረስ እንደዚህ ያለ የካሜራ ጋጋታ አትፍቀዱላቸው በማለት አስተያየት አስቀምጠዋል። ይሁንና በሀገራችን ላይ ሞት የተለመደ ነው፣ አዲስ ነገር አይደለም። በዚህ በ3 ዓመት ውስጥ የብዙ እናቶች፣ የብዙ እህት ወንድሞቻችን በጅምላ ጭፍጨፋ እንደምናውቀው ቀጥሏል። የዛን ሰዓት ግን አንድም ካሜራ የለም፣ አንድም ሰው የለም። ታዋቂዎችና ባለሀብቶች ሲሞቱ ግን መሄጃ እስከሚጠፋ ድረስ የካሜራ ማዕት ይንጋጋል። ወደ ቀጣዩ መረጃ ስናመራ አርቲስት ማዲንጎ አፈወርቅን ማን ገደለው? ማንስ አስገደለው ወደሚለው ልውሰዳችሁ። ብዙ social media ላይ አይታችሁ ከሆነ ሁሉም የራሱን አስተያየት አስቀምጧል። ክሊፕ ላይ ማታ በነበረበት ሰዓት ላይ መድኃኒት ሰጥተውት ነው ወይንም ደግሞ ዶክተሩ ነው የገደለው በማለት ብዙዎቹ የራሳቸውን ሀሳብና አስተያየት ሲሰጡ ነበረ። ይበልጥ ደግሞ በሀገራችን ሀብታሞች ተሰብስበው ቁማር እንደሚጫወቱና ማን ይሞታል በዚህ ወር ባለ ሀብታም ወይንም ደግሞ ታዋቂ ሰው ይሞታል በማለት በ700,000 ብር ቁማር እንደሚወራረዱ በፌስቡክ ገጻቸው ጉርሻዎች አስፍረዋል። ይህንንም በማስመልከት ብዙ social media ላይ ይህንን ተከትለው እነሱ እንዳይከስሩ ወይንም ደግሞ ውርርዱን እንዲያሸንፉ እነሱ ናቸው ያስገደሉት በዶክተሩ ምክንያት እያሉ ብዙዎቹ የራሳቸውን አስተያየት ሲሰጡ ነበረ። ይሁንና የአርቲስት ማዲንጎ አፈወርቅ ገዳይ ማንም ይሁን ማን ነፍሱን በገነት ያኑረው።
ለደም ምርመራ ወደ ጀርመን እንደተላከና ገና ውጤቱ እንዳልታወቀ ብዙዎች አስታውቀዋል። ስለዚህ የሚወራው ትክክል እንዳልሆነ፣ ገና የደም ምርመራው ወደ ኢትዮጵያ እንዳልገባ እንድታውቁ ፈልጋለሁ። ይህም በተጨማሪ የኢትዮጵያ ባለሀብቶች ይህን አሳፋሪ ነገር በሰው ሞት ውርርድ የሚይዙትን ቢተዉትና ቢያቆሙት መልካም ነው በማለት የራሴን አስተያየት እሰጣለሁ። በዚህም በተጨማሪ ኢትዮጵያ ውስጥ የምትኖሩ ዩቱበሮች እባካችሁ የራሳችሁን ፈጠራ በመፍጠር በራሳችሁ ፈጠራ ወደ ዩቱብ ላይ ብትመጡ አሪፍ ይሆናል። በነገራችን ላይ እኔም ከታዘብኩት ነገር የተወሰነውን ለእናንተ ላጋራችሁ። ዩቱብ ላይ በፈጠራ መልክ የመጡትኝና እንደዚሁም በራሳቸው ስራ የሚመጡት ወይንም ደግሞ ወሬና ችግር ይዘው የሚመጡት ማንኛው የተሻለ view እንዳለው እናንተ ራሳችሁ መወሰን ትችላላችሁ። ወደ comment ውስጥ ገባ ብዬ ትንሽ የተወሰነውን ለማንበብ ሞክሬ ነበር። ብዙዎችም የነሱ ጥፋት እንዳልሆነ፣ እኛ ዩቱብ ላይ የምናየውን መምረጥ እንዳልቻልን፣ እነሱን ብቻ ስለምንከተል፣ ችግርና ሀዘኖችን ስለምንከተል እሱን በማስመልከት እነሱም ለብር ብለው ይህን እንደሚሰሩ አስታውቀዋል። እዚህ ጋር ትክክል እንደሆነና ውሸት እንዳልሆነ እኛ ራሳችን አይተን መመዘን እንችላለን። በሀገራችን በዚህ በ3 ዓመት ውስጥ ብዙ እናቶች፣ ብዙ እህት ወንድሞቻችን እንደዚሁም ሽማግሌ ወጣት ሳይል ብዙዎቹ እንደ ዶሮ አንገታቸው እየተቀነጠሰ ነው። ስለ እነሱ የሚጮሁትንና ስለ እነሱ የሚያቀርቡትን ማን መለስ ብሎና ዞር ብሎ ሲያቸው፣ ማንስ ሚዲያውን ሲያጥለቀልቀው አይተናል። አንድ ሀብታምና ወይንም አንድ ታዋቂ ሲሞት ግን ሁላችንም እናዋክበዋለን፣ እናራግበዋለን። እዚህ ጋር ምንም አይነት ውሸት እንደሌለ እኔ ራሴ ምስክር ሆናለሁ። በሀገራችን ላይ አሁን ባለው ነገር ብዙ እናቶች፣ ብዙ እህቶች፣ ብዙ ወንድሞችም እየተራቡ በራብ ላይ እንደሚገኙ በብዙ FB ላይ ወይንም ደግሞ በቲክቶክ ላይ ብዙዎች ያዋጧቸዋል። እዩቱብ መንደር ግን ድራሻቸው የለም። እና እህት ወንድሞቼ፣ ማየት የምንፈልገውን ነገር እንምረጥ። መርዳት ካለብን ለመርዳት ብናይላቸው መልካም ነገር እንደሆነ መልእክቴን አስተላልፋለሁኝ። እና እንግዲህ ያው ወንድማችን ነፍሱን በአጸደ ገነት ያኑርልን። ወንድማችን አርቲስት ማዲንጎ አፈወርቅ ያው የቀብሩ ሰዓት ላይ ብዙዎቹ እንደተቆጡና ቤተሰቦቹ መቅበር እስከሚያቅታቸው ድረስ መቅበር ያው እንደምታዩት ነው። እንግዲህ picture እዚህ ጋር አስገብቼላችኋለሁኝ። በጣም ብዙ ካሜራማን ነበረ። እንዲያውም አባቶች የፍታት ስነ ስርዓት ላይ እባካችሁ ብለው ሲማጸኑ ስራቸውን መስራት እንዳልቻሉ ሲናገሩ ነበር ማለት ነው። በሚያሳዝን ሁኔታ ይሄ ሁሉ ካሜራ እንግዲህ ይሄ ሁሉ በእንጨት ላይ በምንድን ነው በፎቅ ላይ የተንጠለጠሉ even እንኳን አይደለም ዩቱበሮች normal ሰዎች ፎቶ ሲነሱ ነበረ። ይሄ ማለት ሀዘን ሳይሆን ሰርግ ነው የሚመስለው። ሰርግ ቤት ይሄዱ ነበር የሚመስለው እና በጣም ነው ያዘንኩትኝ እውነት ለመናገር። እንግዲህ ሁሉም ከማልቀስ ይልቅ ካሜራውን ወይንም ደግሞ ስልኩን አንስቶ picture ሲያነሳ ወይንም picture ሲነሳ ነበረ። ምን እንደሆነ ጥቅሙ አይታወቅም። እንግዲህ እንትና በደንብ አለቀሰ ወይንም እንትና እንደዚህ ከሆነ ለማለት ብቻ በጣም ተሳቀው ነበረ። ሁሉም የሀዘናቸውን ሲገልጹ የነበረው ማለት ነው። ሰው ካሜራ አይኑ ላይ ተደቅኖ ካሜራውን ነው የሚያስበው ወይንስ ሀዘኑን ነው ወይንስ የሞተበትን ሰው ነው? ይሄ ያው ለእናንተ መወሰንም አይከብድም ማለት ነው። እና ግን ብዙዎች አሁን ሚዲያ ላይ እየተናገሩ ነበር። በእርግጥ ከዚህ በፊትም ነበር፣ ግን የወንድማችን የአርቲስቱ ወይንም ደግሞ የማዲንጎ አፈወርቅ ወንድማችን በጣም በዛ ማለት ነው። እና እሱ ሀዘናቸውን እንኳን ማዘን እስከሚያቅታቸው ድረስ ካሜራ አይናቸው ላይ ተደቅኖባቸው ነበር የዋሉት ማለት ነው። እንግዲህ ለሞቱት ነፍስ ይማር። ከዚህ በፊትም በነገራችን ላይ እንደዚህ ይፈጠር ነበር፣ ግን የአሁኑ በጣም ስለበዛ ብዙዎች ተቃውሟቸውን ሲናገሩ ነበር። በእርግጥ ያው view ያለውም ታውቃላችሁ፣ ችግርና ወሬ አለበት ቦታ እዛ መንደር ነው በጣም view ያለው። ቁም ነገር ወይንም ደግሞ ሰዎችን የሚረዳ ነገር ላይ ብዙ view እንደሌለው ሁላችንም እናውቃለን። በእነሱ ብቻ መፍረድ አይቻልም። እኛ የምናየውን መምረጥና የምናስተላልፈውንም ወይንም ደግሞ የምንከተላቸውን ነገሮች መምረጥ የኛ ግዴታ ነው ማለት ነው። እና በሀገራችን ላይ ብዙ ሰዎች አሁን በጅምላ እየተገደሉ ነው። ፈጣሪ እንግዲህ እኛ ዝም ብለናል። ፈጣሪ ዝም እንደማይል ሁላችንም በተስፋ ወደ ፈጣሪያችን ጸሎት እያደረግን እንቀመጣለን ማለት ነው። ሌላ ምንም የማድረጉ አቅም የለንም።
እና ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንደዚሁም ነባሮች share፣ like በማድረግ አብራችሁን ስለነበራችሁና ስለቆያችሁ ክብርና ምስጋና ለእናንተ ይሁን እያልኩ እኔ እዚህ ጋር ይበቃኛል። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛላችሁ። Bye bye።